ጉማ Award ላይ የራቁት መንፈስ ተዘረረ ተባለም እና ሌሎች አነጋጋሪ ጉዳዮች ይዤላችሁ መጥቻለሁ። እንደግፈዋለን። ያው ወንድ ልጅ እኮ አይኑ ይፈልጋል፣ ያያል። እናንተ ካሰጣችሁት እኛ ማናይበት ምክንያት የለም። መልካም ቆይታ። አነጋጋሪ ጉዳዮች ስንመለስ ያው እንደዚህ አይነት ዝግጅቶች ሲዘጋጁ ብዙውን ጊዜ እንዲያውም ተሸላሚዎቹ በጣም ትላልቅ ስራ የሰሩ ተጽዕኖ ፈጣሪዎች ይረሱና እዛ አካባቢ የተፈጠረ የሆነ ነገር ነው በጣም ተጋኖ የሚወጣው። ባለፈው እንኳን የምታስታውሱ ከሆነ ኦስካር ላይ ዊል ስሚዝ በጥፊ ያለበት ሁኔታ ነው እንግዲህ መነጋገሪያ የሆነው። አነጋጋሪ ከሚሆኑ ጉዳዮች አለባበስ ይጠቀሳል። እረኛዬ ኮከቦች በዚህ መልኩ ነው እንግዲህ ገባ ያሉት። ያምራል በጣም። እንዴት ነች መሲ? እንደ ሁልጊዜውም ተውባ ነው የመጣችው። እጅግ በጣም ደስ ይላል። አርቲስት ሜላት ነብዩ በዚህ መልኩ ሸብረቅ ኮራ ዘና ብላ ገባ ብላለች ማለት ነው። በሻቱ ቶለማርያም ሌላኛዋ ደስ የሚል አለባበስ ከለበሱ መካከል ብዬ የምጠቅሳቸው ነች። እና ዮሐንስ ቆጭዬ በዚህ መልኩ ከች ብላለች። ያምራል፣ ያምራል፣ ያምራል። ሮማን በፍቃዱ በጣም ደስ በሚል አለባበስ ነው እሷም ከች ያለችው። አርቲስት ትዕግስት ግርማ ፏ ሸረር ብትን እያረገችው ገባ ብላለች ማለት ነው። ሸዊት ከበደም ዘንፈል አድርገው እንግዲህ በዚህ መልኩ ገባ ብላለች። ህይወት አቀማመጧን ግርማ ሞገሷን የሚባልላት ምልሰት በዚህ መልኩ ገባ ብላለች። በጣም ያምርባቸዋል። እና ሌሎችም እጅግ በጣም የተዋቡ የሀገር ባህል ልብሳችንን የሚያንጸባርቁ እንደዚሁ ደግሞ በቃ የሆነ ስታዩቸው ደስ የሚሉ አርቲስቶቻችን ደመቅመቅ ሸብረቅረቅ ብለው አምሽተው ነበረ። ይመቻቸው። ሌላው ከአለባበስ ጋር ብዙ ጊዜ የሚነሳው ይሄ የማህተብ ጉዳይ ነው። እንደዚህ አይነት ትላልቅ ዝግጅቶች ምናምን ሲኖሩ አርቲስቶች ማህተብ ጥሎ የሚሄድ ጉዳይ አለ። ይሄ እምነት ማንነትን የሚያሳይ ማህተብ አንዱ አካል ነው እና ብዙ አርቲስቶች እንግዲህ ማህተባችሁን አርጋችሁ መምጣታችሁ ትክክል ነው። ይሄ ሆሊውድ ወይ ደግሞ እምነት የሌለን ህዝቦች አይደለንም። እምነቱን የሚያሳይ ምልክት ያለው ሰው አድርጎ ቢንቀሳቀስ ክፋት የለውም። ይሄን በቃ በተለያየ መንገድ የምታግዱ ሰዎችም ትክክል አይደለም። አርቲስቶቻችን ይህን ተግባራዊ በማድረጋችሁ ኮርቼባችኋለሁ። ደስ የሚል ነው። ሌላም እምነቱን የሚያሳይ ሰው ካለ ሂጃብ የሚልበስ ምን የሚልበስ ያሳየኛል የሚለውን ነገር ይልበስ። ይሄ ኢትዮጵያ ነው። ሰይጣን አምላኪዎች የበዙበት ወይ ደግሞ እምነት የሌለን ህዝቦች አይደለንም ማለት ነው። እምነታችን የሚያሳይ ነገር በእንደዚህ አይነት ቦታዎች ላይ መታየቱ ክፋት የለውም ብዬ ነው የማስበው። ይቀጥል። የወንዶቹን አለባበስ ስንመለከት አርቲስት ይገረም ደጀኔ በዚህ መልኩ ኢትዮጵያዊነት ቅኔ ነው በሚል በዚህ በኩል የሲዳማ በዛ በኩል ደግሞ የወላይታ ነው የለበሰው እና አረንጓዴ፣ ቢጫ፣ ቀይ በኢትዮጵያዊነት የታተመበት አለባበስ ነው። ይሄ በጣም ደስ ካሉኝ አለባበሶች ውስጥ ነው። ሌላኛው አርቲስት ሄኖክ ወንድሙ ነው። Cool የሆነች ደስ የምትል አለባበስ ነው ለብሶ የመጣው። ባህላችንን አሸብርቆበታል። ሌላኛው በባህላችን ደመቅመቅ ብሎ የመጣው አርቲስት ቸርነት ፍቃዱ ነው። በጣም በጣም ያምራል። እንደዚህና የመሳሰሉ እጅግ ከባህላችንም ሸክ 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 ብለው አርቲስቶቻችን ከች ያሉበት አለባበስ አለ። ወንዶቹም በጣም ያምረባቸዋል፣ ደስ ይላል። በተለይ ባህላችን ለማንጸባረቅ ጥረት የምታደርጉ ሰዎችም really appreciate አደርጋለሁ። ዲዛይነሮች የተለያየ የሀገራችንን ልብስ የሚያንጸባርቅ ዲዛይን የሰራችሁ ለእናንተ ትልቅ ክብር አለኝ። በርቱልን፣ ደስ ይላል። ሌላው የራቁት መንፈስ እንዴት ነው የሚያስብል እና መሰል ጉዳዮች የተነሱበት ነገር ደግሞ አለ። አለባበስ ያው አነጋጋሪ የሚሆነው ተገላልጠን እንልበስ ወይ ደግሞ ምናምን እንልበስ፣ እናንተ ማናችሁ እኛ ማነን? ያው ክርክሩ ያው social media ላይ የታወቀ ነው። ከዚህ ጋር በተያያዘ ይህንን ፎቶ እንመልከት እስቲ። Stop የሚል ጽሁፍ ያለበት የቤተልሔም ፎቶ አነጋጋሪ ሆኗል። እጇ ላይ stop ብላ ጽፋለች። አይኗ ላይ እንግዲህ እንደሚታየው የማልቀስ ነገር ይታያል። Stop ቁም እያለች ነው አዳሜ። ቁም። ኢትዮጵያ ውስጥ መቆም ያለበት ብዙ ነገር አለ። አሁን ላይ ረሃብ አለ፣ ጦርነት አለ፣ ችግር፣ ኢፍትሐዊነት አለ፣ ኢሰብአዊነት አለ፣ ብዙ ነገር። ቁም እያለች ያለችው ታዲያ ምንድን ነው ልትሉ ትችላላችሁ። ቁም እያለች ያለችው ቤተልሔም ምን ለብሳ ነበር የተባለ ጉዳይ ነው ያነሳችው። የሴቶች ንቅናቄ ጉዳይ ይመስላል። ያው በተለይ ደግሞ ከሴቶች መደፈር ጋር ተያይዞ የተነሳ ሀሳብ ነው የሚመስለኝ። ምናልባትም ቤተልሔም ልታነሳ ያሰበችው ጉዳይ ብዬ የማስበው ይሄ ምን ለብሳ ነበር ከዓለም አቀፍ ንቅናቄ ሀሳቦች ጋር የሚገናኝ ነገር ነው። በተለይ ያው ሴቶች ከተደፈሩ በኋላ ከሚቀርቡ ምክንያቶች ያው እሷ ራቁቷን ስለነበረች ተነሳስቼ ነው የሚል አይነት ምክንያቶች ይቀርባሉ እና ምን ለብሳ ነበር የሚለው ምክንያት ግን ከደፈርክ በኋላ እንደዚህ አይነት ምክንያት አይሰራም የሚሉ ክርክር የሚያቀርቡ ሰዎች አሉ። ተገቢነት ያለው ሀሳብም ይመስለኛል። ምክንያቱም ሴት ልጅ ምንም አይነት ብትለብስ ወንድ ልጅ ራሱን መቆጣጠር አለበት። ይሄ ምንም የማያጠራጥር ነው። እሷ ራቁቷን ስላየዋት ወይ ደግሞ የተገላለጠ ልብስ ስለለበሰች ነው የደፈርኳት ማለት አይቻልም። መድፈር በምንም መልኩ ትክክለኛ ሊሆን አይችልም። ሴት ልጅ ሳትፈልግ 1 ኢንች፣ 1 ኢንች እቺን እንኳን መንቀሳቀስ መብቱ አይደለም ወንድ ልጅ። ይሄ ግልጽ የሆነ ሀሳብ ይመስለኛል። ይሄ የሚያከራክር ሀሳብ አይመስለኝም። ስለዚህ አንድ ሰው ለመድፈሩ የሆነ ምክንያት በማቅረብ አይ የደፈርኩት እኮ በዚህ ምክንያት ነው ሊል አይችልም። የራሱ ድክመት ስሜቱን መቆጣጠር ያለበት እሱ ነው። ከዚህ ጋር በተያያዘ ግን ሌላ የሚነሳው ጉዳይ የሳሪቲ አለባበስ ነው። ያው ሳሪቲ ተለያይተን ነበረ ረጅም ጊዜ። ያው አሁን ደግሞ ከች ብላለች። ያው መነጋገሪያ መሆኗ አይቀርም። ታውቀዋለች። እሷም እኮ ያው መነጋገሪያ እንደምትሆን ታውቀዋለች ይመስለኛል። ሳሮን ልታስተላለፍ ያሰበችው ሀሳብ ከሰሞኑ እንግዲህ አዲስ አበባ ግራጫ በግራጫ መሆን አለባት የሚል አከራካሪ የሆነ ነገር ተላልፏል። አይደለም፣ እኛ እኮ ግራጫ አያስፈልገንም፣ ቢጫ ነው መቀባት ያለበት፣ ከተማው ቢጫ በቢጫ ይሁን የምትል ይመስለኛል ሳሮን። አይደለም እንዴ? እሷ እኮ ሚስጥራዊ ነገሮች ነው የምታስተላልፈው። ጠቅላላ ስናደርገው የአለባበስና ይህ መገላለጥ ምናምን ብዙ ጊዜ ክርክር የሚፈጥር ጉዳይ ነው። ሴት ልጅ የፈለገችውን መልበስ አለባት። በተለይ ደግሞ አርቲስቶች እንደዚህ ቢለብሱም ችግር የለውም የሚል አካል አለ። አይ አርቲስቶች ብዙ ሰዎች የሚመለከታቸው ህጻናት፣ ወጣቶች በአእምሯቸው ውስጥ ትልቅ ቦታ አድርገው የሳሏቸው ሰዎች የሚመለከቷቸው ስለሆኑ አለባበሳቸውም ሀገራችንን ባህል በተከተለ ቢሆን የሚል ነገር አለ። ያው ክርክሩ እንደቀጠለ ነው። ግን እኔ ሀሳብ ከዚህም ከዚያም ከምሰጥ አንዳንድ የ commentator ኦች የእናንተን ሀሳብ እስቲ ባንጸባርቅ ደስ ይለኛል። ከግራም ከቀኝም ያለውን ነገር እንትንልና የቀረውን ደግሞ comment መሀል ላይ ያላችሁ ሀሳባችሁን ትሰጣላችሁ። ነገር ግን በፍጹም በፍጹም መሳደብ አይቻልም። ሰው የፈለገውን የመከተል መብት አለው፣ እናከብራለን። በዛም ደግሞ ሊሰደብ አይገባም። ነገር ግን በስርዓት በደንብ የመተቸት መብት አላችሁ። ይሄ ምንጊዜ የምናገረው ነገር ነው። Commentator ብሩክታዊት እንዲህ ትላለች። ጀግኒት ናት። መልእክቱ ስለ ሴት ልጅ አስገድዶ መደፈር ጥቃት ነው። ሴት ስትጠቃ እንደዚህ ለብሳ ነው፣ ሰውነት ታይቶ ነው ምናምን እያላችሁ ተበዳይን በዳይ ለምታደርጉ፣ ወንጀለኛነትን ስለምትሸፋፍኑ ሰዎች ነው ትላለች። እሺ፣ እዚህ ጋር ገብታችሁ negative ጽሁፍ የጻፋችሁ ሁላ ምን ያክል የአእምሮ ብስለት እንደሌላችሁ ነው የሚያሳየው። ምንድን ነው ልታስተላልፍ የፈለገችው ብሎ መጠየቅ ካልተረዳችሁ ሀሳቧን ሰው እንዴት ሳይገባው ዝም ብሎ ስድብ ይጽፋል? ጠያቂ ትውልድ ይጥፋ፣ በጣም ያሳዝናል ነው የሚለው ቶማስ። ሀብታሙ ደግሞ በነቆራ ነው። አንዳንድ አርቲስቶች ሳያስከፍሉ ለሚያሳዩን ጡትና dash dash ከልብ እናመሰግናለን ነው የሚለው። እሺ፣ ረዘም ያለ ጽሁፍ ነው። ሲጠቃለል ያው ለምን ራቁትነትን እንትን ትላላችሁ ነው፣ promote ታደርጋላችሁ ነው። መጀመሪያ ኢትዮጵያ መሆናችሁ ትዝ ብላችሁ በወጉ ለብሳችሁ መልእክትም ካላችሁ ትውልዱ የናንተን የተማረው ራቁትነት፣ የተገዛ የላስቲክ መቀመጫ እና የተገዛ ጸጉር፣ ቅንድብ፣ ጥፍር፣ በቃ ቅራቅንቦ ብቻ ነው። ስለዚህ ራቁትነትን አታስፋፉብን የሚል ነው። ተመሰል ደስታ ጌዲዮን ደግሞ እንዲህ ይላል። በቃ ምድረ አርቲስት ነኝ ባይ የህዝብን ትኩረት ለማግኘት በቃ መጥቶ ይቀባጥራል። አይ በቃ አነጋጋሪ ሆነች። ሰይፉ ሾው ላይ ለመቅረብ ያረግሽው ሙከራ ተሳክቶልሻል። እሁድ ሰይፉ በኢቢኤስ ላይ እንገናኝ ተበለሻል በሉልኝ ይላል ጌዲዮን ነጋሽ። Okay፣ ኤዮብ መልእክቷ አሪፍ ነው። ቀለሙ ግራጫ ቢሆን መልእክቱ ያጎላው ነበር። እኛ ራሱ ራቁት ፎቶ በቃን። Stop።
ያለም አለ። ውቢት ታደሰ ኮማቼ ነች። አርቲስት መሰረት መብራቴና ሌሎች ተመሳሳይ ልብስ የለበሱ ሰዎችን post ያረኩበት ስር comment ያደረገችው አለባበስ እንደ አንቺና ትላለች። ሌሎች አርቲስቶች ባህላችንን ያረከሳችሁ፣ አንዳንዶች ጡቴን በነፃ ይውልኝ የምትሉ ግን ልታስቡበት ይገባል። ባህላችንን ባንዘነጋ ይሻለናል ትላለች። እንግዲህ አንድና በመሳሰሉ ሀሳቦች የታጀበው የስምንተኛው ጉማ አዋርድ ሽልማት ይህንን ይመስል ነበር። ጠቅላላ ስናደርገው በተለይ የአለባበስን ጉዳይ በተመለከተ ምንም አብዛኛው ኢትዮጵያዊ የሚጋራው ነገር ነው። ባህላችንን የጠበቀ ነገር ቢሆን ጥሩ ነው። እኔም የምጋራው ሀሳብ ነው። ነገር ግን ሰዎች የተለየ ነገር በማድረጋቸው መሰደብ አለባቸው ብዬ አላስብም። በተለይ ይሄ bullying፣ ይሄ cyber bullying የሚባለው ነገርም አለ። ሰዎች የሆነ የተለየ ነገር በማድረጋቸው ስድብ ሊደርስባቸው አይገባም። ነገር ግን በቃ እኔ የራቁት አለባበስ በበኩሌ አልደግፈው፣ አልቀበለውም። መኝታ ቤት ስትሆኝ ወይ ደግሞ ጭፈራ ቤት ከተገናኘን፣ የሆነ ፈታ የሚያደርገኝ ቦታ ከተገናኘን እንደግፈዋለን። ያው ወንድ ልጅ እኮ አይኑ ይፈልጋል፣ ያያል። እናንተ ካሰጣችሁት እኛ ማናይበት ምክንያት የለም። በእርግጥ ግን በተለይ ደግሞ እኔ ሁሌ የማስበው ከቀጣይ የሚመጡ ጄኔሬሽኖች አጉል intention ባይዙ ጥሩ ነው የሚል ነገር ነው። በተለይ ደግሞ public figure የሆኑ ሰዎች ይህንን ጥንቃቄ ቢያደርጉ፣ ኢትዮጵያዊነታችን እንደዚህ አይነት ትላልቅ ነገር ላይ ቢታይ፣ ትልቅ impact የሚፈጥሩ ጉዳዮች ቢነሱ፣ ለሰብአዊነት፣ ለሴቶች ክብር፣ ለሀገር የቆሙ ነገሮች ቢታዩበት ጥሩ ነው ባይ ነኝ። እንግዲህ ይህን ይመስል ነበር። እናንተስ ምን ሀሳብ አላችሁ? ሳንሰዳደብ አሹልካ ቻናል ስድብ አናበረታታም። ሀሳባችሁን ግን የፈለጋችሁትን ነገር በስርዓት መግለጽ ትችላላችሁ። ይህንን አበረታታለሁ። በሙያችሁ እዚህ ቦታ ላይ ለደረሳችሁ አርቲስቶች I know ምን ያክል እኛ እንኳን እዚች ነገር ላይ ሆነን ምን ያክል እንደምንለፋ እናውቀዋለን። በዛ ጉዞ ደግሞ ብዙ አይነት ነገር ውስጥ አልፋችሁ ሽልማት ድረስ መብቃታችሁ ደስ የሚል ነው። እንግዲህ ብዙ አነጋጋሪ ጉዳዮች ቢኖሩም በመልካም ነገሩ ላይ ያተኮሩን የተበላሹ ነገሮችን ደግሞ እያስተካከልን ብንሄድ የሚል ጥቆማ መስጠት ፈልጋለሁ። በመጨረሻም እንዴት ነው አሹልካ እንደዚህ አይነት ነገር ላይ ዩቲዩበሮች ያልተገኛችሁት የሚል ጥያቄ እየጠየቃችሁ አንዳንዶቻችሁ፣ ምን ነው ነቆራው ቢቀር ብንከባበር ምን አለበት? ያው እንግዲህ እኛ ዩቲዩበሮች እንደምታውቁት ጭዌው በዶላር ነው። አዘጋጆቹን እስቲ በዶላር ከከፈላችሁን እንመጣለን ብለን ነበረ። ያው እንግዲህ አዘጋጆቹ የዶላር እጥረት ሀገሪቷ ላይም አለ፣ የመክፈል አቅም የለንም ብለዋል። ዩቲዩበሮችም እንግዲህ ስላልተስማማን አልሄድንም ማለት ነው። በሚቀጥለው እንግዲህ እንመጣ ይሆናል፣ ማን ያውቃል ትላለች አያቴ። ምርጫው ስላደረጋችሁ ሰዓታችሁን ከልብ አመሰግናለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሹልካ ቻናል የምርጦች ምርጫ። አመሰግናለሁ።